ለጊዜው መጠለያ ነበር የተሰጠን። ቆርቆሮ ቤት ነው። ያው እንደዛው ነው የምንኖርበት የነበረው። 19 ዓመት ኑረንበታል። አንድ ክፍል ናት በቃ ምንም ነገር የላት። እዛው ነው የምንበላውም ሁሉንም ነገር በቃ እዛው ነው።
ፀሐይ ሲሆን እሳት ነው፣ ብርድ ሲሆን ያው በረዶ ነው። ትንሽ ቆጥ ሰርቼ ወደ ላይ በእንጨት አረብርቤ እዛች ላይ ያስተኛ ነበር። ሌላ ምንም የለም፣ ገቢ የለንም።
በልደታ ክፍለ ከተማ በተለምዶ ቆርቆሮ ሰፈር ተብሎ በሚጠራው አካባቢ ለዓመታት ኑሯቸውን አድርገው ቆይቷል። ለዓመታትም ሕይወታቸውን አመቺ ባልሆኑ መኖሪያ ቤቶች ለመግፋት ተገደው መቆየታቸውን ይናገራሉ።
የነበርኩበት ሁኔታ በእርግጥ ያው ቀበሌ ቤት ውስጥ ነበርኩኝ ያለሁትኝ፣ ቆርቆሮ ሰፈር። ሁለት ልጆች አሉኝ፣ መንታ ልጆች። እነሱ ያው ጤነኞች ናቸው፣ ትምህርት ቤት ናቸው። እሱ አሁን 10 አመቱ ነው እና የምተዳደርበት ያው ልብስ በማጠብ ነው የምተዳደረው። የወጣቶች ልብሶችን እያመጣው ቤት ውስጥ አጥባለሁኝ፣ እንጀራ መጋግራለሁ በየቤታቸው እየሄድኩኝ።
ጎርፍ ይወስድናል። ያን ሀሳቡ ጭንቀቱ ያው ፍሳሽ አለ፣ ኤሌክትሪክ እንትን ዝናብ ሲሆን ኤሌክትሪኮች ቆርቆሮን ጠጋ ስትይ ኤሌክትሪክ ይነዝረናል። ብዙ ችግር አለ ነበረ በጣም።
የአዲስ አበባ ከተማ አስተዳደር ላለፉት ዓመታት ባለሀብቶችን እንዲሁም ተቋማትን በማስተባበር በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ቤት በማደስና በመገንባት እያስተላለፈ ይገኛል። ከተማ አስተዳደሩ ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር በልደታ ክፍለ ከተማ በተለምዶ ቆርቆሮ ሰፈር ተብሎ በሚጠራው ስፍራ ይኖሩ ለነበሩ ነዋሪዎች ሁለት ባለ 8 ወለል የመኖሪያ ህንፃዎችን ለ117 አባወራዎች በዕጣ አስተላልፏል። በከተማ አስተዳደሩ የሚሰሩ ልማቶች ለሰው ልጆች ተስፋ የሚሰጡና የኑሮ ጫናን የሚያቃልሉ ሊሆኑ ዘንድ በተግባር የሚገለጽ ነው ብሏል ከንቲባ አዳነች አቤቤ።
140 ቤት ነው የተገነባው በሁለቱ ህንፃዎች። 117ቱን ዛሬ እዚህ በፊት ለፊት እጣ ወጥተንላችኋል። እንደየችግራችሁ ሁኔታ በወለል በወለል ለይተን የምንሰራው ልማት፣ የምናደርገው ጥረት፣ የምንደክመው ድካም፣ የምናገኘው ውጤት ሁሉ በሰው ልጅ ህይወት ላይ ለውጥ የሚያመጣ፣ ለሰው ተስፋ የሚሆን፣ ለሰዎች በእውነት ተጨማሪ በኑሮ ሁኔታ ላይ አንድ እሴት የሚጨምር መሆን መቻል አለበት ነው።
ደስታ ተሰምቶኛል። ለልጆቼ እንደዚህ አይነት ጽድት ያለ ቦታ ማግኘታቸው ተደስቻለሁ።
ከዛ ሰፈር መጥቼ እዚህ ሰፈር እዚህ ስለገባሁ በጣም ደስተኛ ነኝ።
ከተላለፉት መኖሪያ ቤቶች ጋር በማቀናጀት የእናቶችን ጫና የሚያቃልሉና የስራ እድል መፍጠሪያ ማዕከላት የተገነቡ ሲሆን በርካታ የአካባቢውን ስራ አጦችን ተጠቃሚ የሚያደርጉ መሆናቸውም ተገልጿል።
የተሰራው 140 ቤት ብቻ አይደለም፣ እንዳያችሁት እና ሲነገር እንደነበረው የእንጀራ ማዕከል ተሰርቷል። የወንዶችና የሴቶች የውበት መጠበቂያ ጸጉር ቤት ተሰርቷል። የልብስ ስፌት ማሽኑ ተሟልቶ እሱም ጭምር ዝግጁ ሆኗል።
የስራ እድል የተፈጠረላቸው የክፍለ ከተማ ነዋሪዎች በቀጣይም የገበያ ትስስርን ጨምሮ አስፈላጊውን ድጋፍ እንዲደረግላቸውም ጠይቀዋል።
የቤት እመቤቶች ነበርን፣ በስራ አጥ የተቀመጥን ነበርን። የተደራጀነው ወደ 80 እንሆናለን። በተፈጠረልን የስራ እድል ወጥተን እንድንገባ ሆነናል። ራሳችንን መለወጥ እንችላለን፣ ሌላውንም መለወጥ እንደምንችል አረጋግጫለሁ ማለት ነው።
ያው በልጆቼ የምንተዳደረው ነበር። አሁን ደግሞ የራሴን አስተዋጽኦ ለማድረግ እንግዲህ በዝግጅት ላይ ይገኛለሁ።
ይሄ እድል ተፈጥሮልኛል። አሁን ሰርቼ ለመብላት ጤናዬን ሰጥቶኝ ሰርቼ ለመብላት አብቅቶኛል።